ሰላም ጤና ይስጥልን። ይህ ዜና ማዕከል ነው። የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁልን? እውነታና ሚዛናዊነትን አጣምሮ ወደ እናንተ የሚደርሰውን የሰዓቱ መረጃ ይዘን ቀርበናል። ቪዲዮ like፣ ለቻናሉ አዲስ የሆናችሁ ደግሞ subscribe እያደረጋችሁ እስከ ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በዛሬ ቀዳሚ መረጃችን ከስጋት ተላቆ የማያውቀው ህወሓት ከሰሞኑ አዲስ ስጋት ውስጥ መግባቱ ተሰምቷል። አብራችሁን ከቆያችሁ ለመሆኑ ህወሓትን አጣብቂኝ ውስጥ የከተተ ጉዳይ ምንድን ነው የሚለውን በዝርዝር ትሰሙታላችሁ። በኦሮሚያ ክልል ምዕራብና ምስራቅ ወለጋ ዞኖች የደረሰውን ግድያ በተመለከተ መንግስትን ጨምሮ የተለያዩ አካላት ድርጊቱን በማውገዝ መግለጫ አውጥተዋል። ይህን የወለጋውን ጭፍጨፋ በተመለከተ ማን ምን አለ የሚለውንም አካተናል። መንግስት በሸኔ ታጣቂዎች ላይ እርምጃ መውሰዱን የተመለከተ መረጃም ይዘናል። በድጋሚ ከመረጃዎቻችን ጋር አብራችሁን ቆዩ እንላለን። ወደ ቀዳሚ መረጃችን ስናመራ ከስጋት ተላቆ የማያውቀውና በትግራይ ህዝብ ዘንድ ተቀባይነቱ ከጊዜ ወደ ጊዜ እየቀነሰ የመጣው ህወሓት ዛሬ በአዳዲስ ስጋቶች ተከቧል። የሶማሊያ አዲሱ ፕሬዝዳንት ወደ ኤርትራ ማቅናት በህወሓትና ደጋፊዎች ላይ አዲስ ስጋት መፍጠሩ እየተገለጸ ይገኛል። ሀገራት ከኤርትራ ጋር የሚኖራቸው ማንኛውም ግንኙነት እንቅልፍ የሚነሳው ህወሓት ዛሬም የፕሬዝዳንት ኢሳያስ አዲሱን የሶማሊያ ፕሬዝዳንት ሀሰን ሼህ መሐመድን መቀበል ጭንቀት እንደፈጠረበት ለማወቅ ተችሏል። በኤርትራ መንግስት ግብዣ አዲሱ የሶማሌ ፕሬዝዳንት ሀሰን ሼህ መሐመድ ለይፋዊ ጉብኝት ኤርትራ መገኘታቸው ቀጠናው እንዳይረጋጋ አጥብቀው የሚመኙትን የህወሓት ደጋፊዎችን ክፉኛ አስደንግጧቸዋል ነው የተባለው። ኢትዮጵያ፣ ኤርትራና ሶማሊያ በተለያዩ የጋራ ጉዳዮች ዙሪያ አብረው ለመስራት የሶስትዮሽ ስምምነት ላይ ደርሰው በነበረበት ወቅት ከፍተኛ ስጋት ውስጥ ገብተው የነበሩት የህወሓት ደጋፊዎች የስምምነት ጉዟቸው እንዳይሳካ የቀድሞ ፕሬዝዳንት ፎርማጆን መሸነፍ በጉጉት ይጠብቁ የነበረ ቢሆንም የፎርማጆ መሸነፍ ግን ህወሓቶች እንደተመኙት ተስፋን ሳይሆን ስጋትን ይዞባቸው መጥቷል ነው የተባለው። ከዚህ በፊት በኢትዮጵያ፣ ኤርትራና ሶማሌ መካከል የተፈጠረው አጋርነት ስጋት ውስጥ ከቷቸው የነበሩ የህወሓት ሰዎች የፎርማጆ መሸነፍ ትልቅ ለውጥ ያመጣልናል ብለው ተስፋ አድርገው የነበረ ቢሆንም አዲሱ የሶማሌ ፕሬዝዳንት ሀሰን ሼክ መሐመድ በተመረጡ ማግስት ከኢትዮጵያ መንግስት ጋር ተቀራርበው መስራት እንደሚፈልጉ መልእክተኛ መላካቸው ግን ህወሓቶችን ማስደንገጡ ነው የተሰማው። የበዓለ ሲመታቸው ዕለትም ጠቅላይ ሚኒስትር አብይ አህመድን ቁጥር አንድ እንግዳ አድርገው የጋበዙት ፕሬዝዳንት ሀሰን ሼህ መሐመድ በትናንትናው ዕለት ደግሞ ወደ ኤርትራ በመሄድ ኦፊሴላዊ ጉብኝት ማድረጋቸው ለህወሓት ሰዎች ትልቅ ስጋት መፍጠሩ ነው የተሰማው። በሌላ መልኩ በኢትዮጵያ ድንበር አካባቢ ትንኮሳ እያደረጉ ያሉት የሱዳን ወታደራዊ መሪ ጀኔራል አልቡርሃን ከኢትዮጵያ ጋር ወደ ግጭት መግባታቸው ጣጣቸው ለራሳቸው የተረፈ መሆኑን የተረዱ ይመስላሉ። ከዚህም ጋር በተገናኘ ከኢትዮጵያ ጋር የገቡበትን ችግር በሰላማዊ መንገድ ለመፍታት ኬንያን አማላጅ ሲልኩ መቆየታቸው እየተገለጸ ሲሆን ይህንኑ በሚያጠናክር መልኩ በሰሞኑ የኢጋድ ስብሰባ ወቅት በራሳቸው በአልቡርሃን ጥያቄ መሰረት አልቡርሃን ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸውም ተነግሯል። የሶማሊያ የሚሆን የሱዳን ከኢትዮጵያ ጋር የመቀራረብ ሰሞነኛ ጉዳይ ቀጠናው እንዳይረጋጋ አጥብቆ የሚመኘው ጁንታውን አጣብቂኝ ውስጥ እንዲገባ ማድረጉም እየተገለጸ ይገኛል። ወደ ሌላው መረጃችን ስናልፍ ደግሞ በኦሮሚያ ክልል ምስራቅና ምዕራብ ወለጋ ዞኖች የደረሰውን ግድያ በተመለከተ መንግስትን ጨምሮ የተለያዩ አካላት ድርጊቱን በማውገዝ መግለጫ አውጥተዋል። መንግስት የንጹሐን ግድያ ለማስቆም ስትራቴጂዎችን ነድፌ እየሰራሁ ነው ቢልም በሌላ መልኩ በመንግስት አቅምና ዝግጁነት ላይ ጥያቄና ቅሬታ የሚያነሱ ወገኖችም ይሰማሉ። መንግስት የዜጎችን ሰላምና ደህንነት የማስጠበቅ ተቀዳሚ ስራውን እንዲወጣ መጠየቅ ከእያንዳንዱ ዜጋ ሳይቀር የሚጠበቅ ቢሆንም አንዳንድ የፖለቲካ ድርጅቶች ግን ከጉዳዩ የፖለቲካ ትርፍ ለማግኘት በማሰብ ድርጊቱን በተዛባ መንገድ ሲዘግቡና መንግስት ግጭቶችን ለመከላከል የሚያሳየውን ጥረትም ሲያንቋሽሹ ይታያል። ለአብነትም ከሰሞኑ በወለጋ ዞኖች የተካሄዱትን ግድያዎች በተመለከተ ኢህአፓና ባልደራስ ለእውነተኛ ዲሞክራሲ የተሰኙ ፓርቲዎች ባወጡት መግለጫ አንደኛ የተገደሉ ሰዎችን ከተባለው በላይ በእጥፍ አጋነው ያቀረቡ ሲሆን ከዚህም ጋር በተገናኘ ብልህ ጠያቂ ድርጅቶቹ ለምን የሟቾችን ቁጥር አጋነው ማቅረብ አስፈለጋቸው የሚለው ጥያቄ ማንሳቱ አይቀርም። በሁለተኛ ደረጃ የሽብር ቡድኖችን ጥቃት ከመንግስት ጎን ቆሞ መታገል ሲገባቸው ፓርቲዎቹ ግን የንጹሐንን ግድያ እንደ ጥሩ አጋጣሚ በመጠቀም ህዝቡ ለአመፅና ለረብሻ እንዲዘጋጅ ጥሪ አቅርበዋል። ፓርቲዎቹ በጥሪያቸው መንግስትን ከስልጣን ማስወገድ እንደሚገባ ያነሱ ሲሆን እኛም እውን መንግስትን ከስልጣን በማስወገድ መፍትሄ ሊገኝ ይችላል? መፍትሄ ይገኛል ከተባለስ መንግስትን በአመፅ በማስወገድ የሚመጣው ምን አይነት መፍትሄ ነው በማለት ለመጠየቅ እንወዳለን። በሌላ መልኩ ይህ አመፅ ጥሪ ለሸኔ ይበልጥ ድጋፍ መስጠት አይሆንም ወይ የሚለውም ሌላ ጥያቄ ነው። በፖለቲካ ፓርቲዎች ችግሩን የውጭ ኃይሎች እንዲፈቱልን ማሳወቅስ ሀገራችንን ለጣልቃ ገብነት ከመጋበዝ ውጭ ጥቅሙ ምኑ ላይ ነው? እስከ ዛሬ ሀገራችን ውስጥ ችግሮች ሲፈጠሩ ችግሩን ያባባሰ እንጂ መፍትሄ የሰጠ የውጭ ሀገርም ሆነ ድርጅትስ ኖሮ ያውቃሉ የሚሉትን ጥያቄዎችም ማንሳት እንፈልጋለን። ባልደራስን የመሰሉ ህጋዊ የፖለቲካ ድርጅቶችስ እንዴት እንዲህ አይነት ሀሳብ ያራምዳሉ የሚለውም ሌላ ጥያቄ ነው። ክቡራን አድማጮቻችን ለዛሬ ያዘጋጀንላችሁ መረጃዎች የሰማችኋቸውን ይመስሉ ነበረ። ከመረጃዎቻችን ጋር አብራችሁ ስለነበራችሁ እያመሰገንን በዚሁ ተሰናበትን። ሰናይ ጊዜ።